ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
በሰንሰለት የታሰረችው የአጎቴ ልጅ ከባህሪያ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ረሕመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ለዛሬም እጅግ የሚያሳዝን በሰንሰለት የታሰረችው የአጎቴ ልጅ ከባህሪያ ክፍል 3። እኔ ልጆች አሉኝ፣ እነሱ ቢያደርጉት እንኳ ዝም አልልም አለችኝ። እኔ ፈርቼ ነው አልኳት፣ ብትገለኝስ ብዬ። በዚህ ጊዜ አክስቴ አትገልሽም፣ ያቺ የወጣችው ሰራተኛ መጥፎ ነገር አውርታልሽ ከሆነ ወላሂ በራሷ ጥፋት ነው የወጋቻት እንጂ የተባለችውን ብታደርግ ኖሮ ምንም አትሆንም ነበር ስትለኝ ያኔ ጭራሽ መወጋቷን አወቅኩኝ። በቃ ሄዳለሁ አልፈልግም አልኩ። እሪ አልኩ። ምንም የሚያስቆመኝ የለም እሄዳለሁ ስል እሺ በቃ ራስሽ እይና ወስኝ አለችኝ። ምኑን አልኳት። የልጅቷን ሁኔታ ራስሽ እይና ወስኝ፣ መሄድም ከፈለሽ ስትለኝ አብደሻል እንዴ ጭራሽ እያትኛለሽ ልትገለኝ ነበርኩ አልኳት። ግድ የለሽም እኔ ፊት እያትና ከዛ ካልተስማማሽ ሀገርሽ ልክሻለሁ አለችኝ። በዚህ ሰዓት አጎቴ ፈቃደኛ አልነበረም። ይሁንና አክስቴ አስገደደችው። በዚህ አይነት ሁሉም የሚመጣው ሁሉ መሄዱ ነው፣ ካልተረዷት ዋጋ የለውም ስትለው አመናትና እሺ አለ። እኔ ወላሂ ሰውነቴ ይንቀጠቀጣል። እላይ ላይ ልሸና ምንም አልቀረኝም። ወደ ላይ ስንወጣ አክስቴ ብዙ ታወራለች። እኔ ግን ምን እንደምትል ራሱ አልሰማትም። አባትየው አጎቴ ወደ ክፍሉ ሄደና ቁልፉን ከፈተው። ሲከፍተው በጣም የምትስቅ ሴት ድምጽ ሰማው። ልጄ ብሏት ገባ። አባቴ አባቴ ብቻ ትላለች። እሱ ገብቶ ትንሽ ቆየ። ለካ የቆየበት ምክንያት እያሰራት ነበር በካቴና። አስሯት ከጨረሰ ኋላ ወጣና አክስቴን መግባት ትችላላችሁ አይነት አስተያየት አያት። አክስቴ ነይ ብላ እጄን ስትይዘኝ ልቤ የለም ልቤ እየመታ ነበር። በጣም ፈራው። ቢቀርብኝስ አልኳት። እመኝኝ ብላኝ ይዛኝ ገባች። ክፍሉ የተለየ ጠረን አለው። ትንሽ ይቀዘቅዛል። ልጅቷ ወንበሯ ላይ ታስራለች። ጭራሽ አታየኝም። አንገቷን ወደ ጎንና ጎን ታወዛውዛለች። አክስቴ በስሟ ጠርታ ተጠጋቻት። የኔ ማር የኔ ልጅ ብላ ጸጉሯን ስትደባበሳትም ምንም አትልም። ቤቷ ጠባብ ብትሆንም ብዙ አይነት አንሻጉሊቶች አሉ። አጎቴ ያየኝና መፍረድ ቀላል ነው። እናቷም ልጆቼን በትና ሄደችው በሷ ምክንያት ነው። ልጄ ምን እንደሆነች አላውቅም። ተከፍታብኛለች። ብዙ ቦታ ወስጃታለሁ። የጅን ጥቃት ነው ብለውኛል። የአእምሮ ቦታም ወስጃት ልጄን ሲያበላሹብኝ ያወጣኋት። ልትመታሽ ልትቧጭርሽ ትችላለች እንጂ ሰይጣን አይደለችም ልጄ። እኔን ራሱ እንዲህ ልታደርገኝ ትችላለች። ወንድሞቿንም ግን ማናችንም አናገላትም። አንዴ ከለመደች ደግሞ ምንም አትልም። እስክትለምድሽ ነው። የሚፈራት ሰው ካገኘች ይብስባታል አለኝ። እኔ ምንም ይሁን ምን ራሴን አሳምኛለሁ። መቀመጥ አልፈለኩም፣ ግን እምቢ ማለት አልቻልኩም። ዝም አልኩ። ድንገት ቀና ብላ አይታኝ እየሳቀች አሚና አለችኝ። በፍጥነት ከክፍሉ ወጣሁ። የት ብዬ ብሄድ የትም መሄድ እንደማልችል አውቃለሁ። ስለዚህ ያለኝ አማራጭ ራሴን መጠበቅ ብቻ ነው። ራሴን ለመጠበቅ ብዬ አንድ ወደ ፎቅ አልወጣም፣ ሁለት ደግሞ ክፍሌን ዘግቼ ነው የምቀመጠው። ሁሌ ቅዳሜ ቅዳሜ አንድ ኡስታዝ ይመጣል፣ ቁርአን ይቀሩላታል። በጣም ትጮሃለች። ያን ቀን ሁሌ ግቢ እንዳጸዳት ታዘዛለሁ። የማጸዳው ድምጿን ጩኸቷን እንዳልሰማ መሰለኝ። እኔ በዚህ መሃል ታሳዝነኝም ጀመር። እናቷን የሚያክል ነገር አታ እንዴት እናት ልጇን በዚህ ሁኔታ ላይ ጥላ ትሄዳለች ብዬ ፈረድኩባት። ካየኋት ጊዜ ጀምሮ ግን ውስጤ ልክ አይደለም። ማታ ማታ እቃዣለሁ። እኔ ዘንድ እየመጣ በህልሜ የሚገናኘኝ እያስፈራራ የሚያሰቃየኝ ጅን ነበር። ቁርአን ብቀራም ሊለቀኝ አልቻለም። ምንም ማድረግ አልቻልኩም። እንዴት አድርጌ እንደማሸንፈው አላውቅም። ቁርአን እቀራለሁ ግን ምንም ለውጥ የለኝም። ይበልጥ ኪሎ እቀንሳለሁ። ሰላም የለኝም። በጣም ይነስረኛል። ቁርአን መቅራት እንዳልችል ይጫጫነኛል። እንደውም የምኖርበት ክፍል ውስጥ መተንፈስ እስኪያቅተኝ ድረስ ጭንቀት ሲፈጥርብኝ ውጭ ግቢ ውስጥ ሁኜ ቁርአን እቀራለሁ። የእሷ ክፍል መስኮት አለው። ያን ቀን ክፍሏ ስንገባ ምንም መስኮት አላየሁም ነበር፣ ወይ በመጋረጃ ተሸፍኖ እንደሆነ ልብ አላልኩትም። በዚህ ጊዜ ግቢ ውስጥ ቁርአን ስቀራ በመስኮት በኩል ታየኛለች። እኔ የማልወደው ማየቷን ሳይሆን እሷን ነው። ጥርሷ በሙሉ ከሰል እንደበላ ሰው ጥቁር ነው። እየቀራው ቀና ስል ባየችኝ ቁጥር ልቤ በፍርሃት ትርክክ ይላል። እኔ በውስጤ ምናልባት ውጭ ቁጭ ብዬ ስቀራ አንድ ብትመጣብኝ ግቢ ከፍቼ ለማምለጥ፣ ሁለት ደግሞ ሁሌ እያየች እንድትለምደኝ ይሆናል ብዬ አስቤ ነው። በዚህ መሃል ሁሌ ቀና ብዬ እያየኋት ካየችኝ በእጅ ሰላምታ መስጠት እስክጀምር ድረስ ድፍረት እያገኘሁ መጣሁ። ክፍሏ ሁሌ ነው ተዘግቶ የሚውለው። ይሁንና ካሁን ካሁን ልትወጣ ትችላለች የሚል ፍራቻ ስላለኝ ክፍሉ ውስጥ ራሱ አልቀመጥም። ለምን አንድ ቀን በህልሜ ከውጭ በኩል ክፍሌን በእሳት ስታያይዘው ስጮህ ማንም ሰው ሳይሰማኝ ሲቀር እና ተጨንቄ አይቻለሁ። የእህታችን ታሪክ ክፍል 3 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 4 እስከምንገናኝ ድረስ ሰላሙ አለይኩም ወረህመቱላህ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።